ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የጎጃም ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩ መጥቻለሁ። ቪዲዮን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ በነፈኪያ በነ አህመድ እንዲሁም ደግሞ share share አድርጋችሁ like፣ share፣ comment፣ subscribe እያደረጋችሁ share እያደረጋችሁ እንዲሁም ለሌሎቹ ለተቆጡ ለነጨረቃ ለሌሎቹም እንዲሁ አድርሱልኝ ማለት ነው። አህመድ ጋር ስትመጣ መሻአላ፣ ሌላው ጋር ስትመጣ ደግሞ አውዝ ብላ ብላ እንግዲህ የሚል comment አይቻለሁ ጨረቃ ላይ ማለት ነው። ጨረቃዬ ምን ነው YouTuber እኮ ነች። ፈኪ መሐመድ እኮ YouTuber እኮ ናት ታውቃላችሁ ማለት ነው። ይሄ ለእናንተ መናገር አይጠበቅብኝም ማለት ነው። እኔ አንዳንድ ጊዜ እባብ ገላው ያምራል ካፉ ላይ ነው መርዙ፣ ከአረባባ ሰው ጋር ንግግር አታብዙ የምለው ለኬ በምክንያት ነው ማለት ነው። ያ ከሆነ ማለት ነው YouTuber ሲሆኑ ብዙ ሰው ጋር ነው የሚሰሩት። እንግዲህ በእንትን ማለት እናንተ እንግዲህ በሸሪዓው ሕግ ከሆነ የምንሄደው ቅድሚያ ሚዲያ ላይ መውጣትም ክልክል ነው ታውቃላችሁ አይደል? እንደ እህቶች ካወጡ በኋላ ደግሞ እንግዲህ ሆነ ተመሳሰሉ ሰዎች ጋራ ብዙ ሰዎች ጋር ነው YouTube የሚሰራው ማለት ነው። አንድ ሰው ጋር ተሰርታ ይችሊ ወይ ላታገኝ ትችላለች፣ ወይ ላታደግ ትችላለች ማለት ነው። ገብቷችኋል አይደለ? ስለዚህ ይቺ ልጅ እንግዲህ እነዚህ ልጆች አጎቶቿ ሊሆኑ ይችላሉ። ወንድም ደግሞ ከሷ በታይ እንጂ ከሷ በላይ የሉም። ዛሬ ማሂር ጋር እንዴት መጣይ ብላችሁ አኡዚ ቢላ አብሽር ጨረቃዬ አብሽሪ፣ እንደወደድናት ሁሉ እናረግፋታለን፣ ዝቅ እናደርጋታለን። ከፍ እንዳደረግናት ሁሉ እንደወደድናት ሁሉ ዝቅ ማድረግ እኛም ማያቅተን ምናምን የሚሉ ልጆች ብዙ አየው። ሱብሃናላህ። አይ ሰው አይ ሰው አይ ሰው ከሰው ምንም አይጠበቅ የሚባለው ለኬ እውነት ነው። የሰው ልጅ አንዴ ያፈር አንዴ ውሃ አንዴ እሳት ሲሆን ያስጠላል። እኔ ደስ የሚለኝ የሰው ልጅ ምሁር ሁኖ የሰው ልጅ መልክ ምን ይሰራል? መልክ ቢገተር ታጥቦ አይጠጣም። አቋሙ ቁም ነገሩ ነው። ቁም ነገሩ ንግግሩ ላይ ያለው ሲሆን ነው እንጂ ዝም ብሎ ከዛ ከዚህ እንዲህ ለምን ታዲያ እንደዚህ ካላችሁ ለምን 666ቱን ሚዲያውን የሚያንቀጠቅጡት ሌሎቹ ከአንዱ ከአንዱ እያሉ ለምንድን ነው እነዛን የማትከሱት? ለምንድን ነው የማትቆጧቸው? ለምንድን ነው ይሄ እንደዚህ ነው ብላችሁ comment የማትኮምቱት? እፈኪ ላይ የሆነ ጊዜ በቃ ሁሉም ሰው ቀጥቀጥ ቀጥቀጥ እንዴ አህመድ እኮ የስራ ባልደረባዋ እንጂ ወይ ፍቅረኛዋ ወይ ያጋባችኋት እኮ ባል አይደለም። እውነት ለመናገር ማለት ነው። By the way የጠፋውን ነገር እየጠፋ ነው ብላችሁ ተናገሩ። ምክንያቱም ትክክለኛ ናችሁ። አሁን ግን ልጅቱ ምንም ሳታደርግ ምንም ነገር አሁን ማሄር ጋር መምጣታቸው ብዙዎቹን አሟቸዋል። ለምን ማሄር ጋር መጣኝ? አህመድ ጋር ስትመጣ መሻአላ መሻአላ መሻአላ። እንዴ አህመድ እኮ የስራ ባልደረባዋ እንጂ ፍቅረኛዋ እኮ አይደለም guys። ይቺ ልጅ ደግሞ የፍቅረኛዋ የሆነ የእሷን ሰው ምናልባት ኒካ ስራ እንግዲህ surprise ም ልትሆኑ ትችላላችሁ። አንድ ቀን አይታወቅም። አሁን ማሂር ምኗ ሳይሆን ሳታውቁ አይ እንደወደድናት ሁሉ መጥላትም እኮ እንችላለን እያሉ እየኮመቱ እንደወደድናት ሁሉ ከፍ እንዳደረግናት ሁሉ እናረግፋታለን። አህመድ ጋር የሆነ ጊዜ 400 ታየኔ ቤት ተመልከቱ። ማሄር ጋር የሆነ ጊዜ ደግሞ 100 ምናምን 200 ማለት ነው። ይሄ ነው በቃ የኛ ሀበሻ። እኔ አንዳንድ ጊዜ ግርም እጅብ ይለኛል። ታው guys ጸባያችሁን አንዳርጉ። እኛ የመዳም ቅመሞች መሰላል አይደለን? እኛ የመዳም ቅመሞች ጎበዞች፣ ጠንካሮች አይደለን? ክፉንም ደጉንም የሚረማመድብን እኮ ነን። በዛ ላይ ምሁሮች ነን። የምንሰደበው እኛ፣ የምንንቋሸሸው እኛ፣ tap tap አርጉ የምንባለው እኛ፣ subscribe አርጉ የምንባለው እኛ፣ እየተጮኸብን ለሴት ላይ ክብር የለው ወንዱ፣ ሴቱ ክብር የለው በራሱ ክብሩን አያስጠብቅ፣ ወንዱ ለሴት ክብር የለው። Tap tap አርጉ ከታች እንዲህ ምን ይላሉ እነዚህ እየተባልን እኛ ነን የምናሳድጋቸው እኛ፣ ቁንጭጭላችን ሰቅለን የምንወነውናቸው እኛ፣ በወርቅ አንቀልባ እንዘላችሁ የምንላቸው እኛ፣ subscribe አድርገን ብር የምናስገኛቸው እኛ፣ እይታን የምናመጣላቸው የመዳም ቅመሞች ስንቱን አረብ ቤት የምንነሰከው እንደ ውሻ ነይ በዚህ ነይ በዛ እየተባል ወላሂ አሁን ይሄን በሉት፣ አሁን ይሄን አጠፉት፣ አሁን ይሄን አልሰሩትም ወይ በካሜራ እያዩን 40 ሰዓት ስንቀመጥ ስንታጠብ ቁጭ ስንል አሁን ወጡልን ሰርቀን ሙጫ እንብላ እስቲ ሙጫ ቁጭ እንበል እስቲ እናውራ ስንል እየተደወለ 40 ሰዓት እንትን record እየተደረገ ምን አደረሽው፣ ቤቱን ነደፍሽው ወይ ምናምን እየተባል እግራችን እያበጠ የምንሰራ ሰዎች ነን። ስለዚህ ይሄን ሁሉ ነገር እየቻል እሷ ማሄር ጋር መጣይ ብላችሁ ጢላ ጢሎ ዛፍ ላይ ያረጋ ይስተው። የእውነት እኔ በጣም ጢላ ጢሎ እጫወት ነበረ። ዛፍ ላይ ዱብ እንላለን አንዳንዴ ቀረብ ካለ ቦታ ላይ እና እኔ በጣም ነው የገረማችሁ። እንዴ ማሄር ባሏ ይሁን ምኗ ይሁን? አህመድ እኮ የስራ ባልደረባዋ እንጂ ፍቅረኛው አይደለም። አህመድ ጋር የመጣ ጊዜ የተዋት ሁሉ ተንጠላጥለው ሰሩ። የተዋት ሁሉ ተተዋት። እንዲህ ስሄድ ፈኪ ናት አህመድ ነው ስሄድ ፈኪ አህመድ በቃ ግርም አለኝ። እኔ እንዴ ምን መጣ ብዬ ተዋት ሁሉ ማለት አሁን ማሄር ጋር የመጣ ጊዜ አይ አብሽሪ ጨረቃዬ እንተዋታለን። ጨረቃ ያው family ነች። ሀሳብ አስተያየታችሁን የሚጠፋ ነገር ካለ ነው፣ ጥፋት ካለ ምክር እንደ እህትነትሽ ጥሩ ነው። ደስ ብሎኛል መምከርሽ፣ ምክራዊነትሽ እንቀበላለን። አሁን ግን ማሄር ምናልባት surprise ልትሆኑ ትችላላችሁ፣ አይታወቁም። 100K ስትገባ surprise ልትሆኑ ትችላላችሁ። ሳውለላ እንዴ አሁን እኮ ማሄር ምኗ እንደሆነ ታውቃላችሁ? ታውቃላችሁ? አሁን ማሄር ማለት ምኗ እንደሆነ ታመጣይ ምናምን ተብሎ እኮ ግጭጭ እኮ አይባልም። እህቶች ምንሽ ነው? በቃ ግልጽ ነገር ማለት ነው። ከዛም በኋላ እያደር እያደር ግልጽ ይሆንላችኋል ነገራችሁ። እጭ አሁን አስጠላችን፣ አሁን እንደ ያለችን፣ አሁን እንዴ ምን ትሆን ነው የምትሏት? ወዴት ትሄድ ልጅቷ? ወዴት? በሷ እኮ ጊዜ ላይ በሷ አሁን በሷ እኛ በሷ ጊዜ ላይ በነበርንበት ጊዜ ገና ከኢትዮጵያ ዩቱበሮች ጩጬቱ እሷ ነች። ያው አሁን አሁን ጊዜው ቀውጢ ስለሆነ፣ ወቅቱ ቀውጢ ያበደ ስለሆነ፣ ወጣ ወጣው አደግኩ አደግኩ ስለሚሉ እንጂ አሁኖቹ እንዴ ጩጬቱ እኮ ከኢትዮጵያ ዩቱበሮች እኮ ጩጬ እሷ ነች እኮ guys፣ የምር ጩጬ ነች። ገና ልጅ እኮ ነች። ገና ቦርቃ ገና ያልጠገበች፣ ተምራ ያልጠገበች፣ ቁራን ቀርታ ያልጠገበች፣ ለብሳ ጊጣ ያልጠገበች ናት ገና እንዴ። ማሽላ በሸቱ ጤፍ በወለዳው አረግ እንደ ፈኪ የሆነው ማን ነው? በልኝ እናቴ እንዴ እኔማ ገርሞኝ ማለት ነው። ማተብና ድሪ ሲዋሰን ማማሩ ፈክዬ ፈክዬ ማሄሬ ሲባሉ ብዬ እኮ ነበር እኮ። የአባይን ተራራ ልቤ ሲፈራው መጣ ጎጃም ሊያሻግረኝ ነው። ለማንኛውም ሰከን በሉ guys፣ ሰከን። አዎ የሰከነ ቅቤ ይወጣዋል። ቀስ በቀስ እንቁላል በእግሯ ትሄዳለች። አትሯሯጡ። ነገሮችን ይዛችሁ ቀልጠፍ ብላችሁ ለመሄድ አትቸኩሉ። ቀስ በሉ፣ ተረጋጉ። ሁኔታውን ታውቃላችሁ። እኔ ደግሞ ማሄርን ብታገባ ደስ ይለኛል፣ እውነት ለመናገር ማለት ነው። በቃ ደስ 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 ውስጤ ፈንጠዝ ነው የሚለው። እኔ እንጃ ምን እንደምላችሁ አላቅም፣ ግን የእሷ ደስታ የሚያስደስታችሁ ተው please guys፣ አትቀየሩ። ጸባያችሁ አንድ አይነት ይሁን። አትገለባበጡ እንደ ቂጣ። ኧረ ተው፣ ኧረ ውይ፣ ኧረ ውይ! እና መለሸጋ እና መለጥሩ እና መለሸጋ እና መለጥሩ እነ ጸባየ ሰናይት የመዳም ቅመሞች አትገለባበጡ። የምታዩትን ሰውም እወቁ፣ የምትከተሉትን ሰው እወቁ፣ የምታበረታቱትን ሰው እወቁ ማለት ነው። ምስኪኗ በመዳም ቅመም ቁጭ ብላ የምትቀርጸው እንኳ ቪዲዮ የሌላት የኔ አይነት ምስኪኗ ድሃ ተመልከቱ guys። እስኪ እንደው አበረታታችሁ 6000 እንኳ አስገቡኝ። ሰሞኑን ቻናሌ ቃሉን አያከብርም፣ ጸጥ ብሎ ቁጭ ብሏል ከነበረበት ስንት ዓመቴ 6 ዓመቴ ቻናሌ ተዘብዝቤ። ይሄ እንግዲህ ለስንተኛ ቻናሌ ይመስላል? ለሶስተኛ ቻናሌ። ስለዚህ like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። ፈኪን ደግሞ ለቀቅ አርጓት guys። ሀቂቀት እውነት ለመናገር ትስራበት፣ የእውነት ትስራ። ይችሊ ወጣት ልጅ ናት፣ ትስራበት። ማንኛውም ሰው ጋር እየመጣ ትስራበት guys። ለምን ወርዳለይ፣ አቆሸዋታል፣ ተሰድባለይ፣ ተንቋሻለች። ስለዚህ አሁን ለቀቅ አድርጓትና ትስራ። ምርጥ ምርጥ audience ኦች አሏት፣ ምርጥ ምርጥ family ዎች አሏት፣ በሺ የሚቆጠሩ የሚከተሏት። ከፊቷ የከፈቱት እንኳ subscribe ኣቸው ገና 60 ምናምን ናቸው። እሷ ግን መሻለ 100K ልገባ ነው። ጎበዝ የኔ አራዳ ጎበዝ፣ ጀግና ነሽ አንቺ። አቃጩ አቃጩ፣ በቃ አጣያቸው።
እንዴ ሴቱ ቅናት ይሁን ምን ይሁን አላውቅም። አውዝ ቢላ እያላችሁ የምትኮምቱ አውዝ ቢላ። አህመድ ጋር ስንመጣ ደግሞ ማሻአላ አህመድ የስራ ባልደረባዋ ነው እንጂ አገብታችኋታል እንዴ? እንዴ አህምዬው እኮ የስራ ባልደረባዋ ነው፣ ወንድሟ ነው። ምንድን ነው እንደዚህ ጩጬ ከላይ ከታይ የምትራገጡት? Guys ቅርባችሁ። የምር ተዋት በቃ ፈለገችው ጋር ሰው ትስራ፣ ይበቃል። ያሳለፈችው እሳት ቁስል ይበቃታል። የእውነት በሰው ቁስል እንጨት ስደዱ እች።